እዚህ ገብቶ ዝም ብሎ ብር የሚመረት ነበር የሚመስለው። እንኳን ብርና መከራ ነው፣ ከባድ ነው። ወደዚህ ስመጣ እኔ እንደማስበው ተሆነ ቀላል መስሎ የነበረ፣ ሳየው ከባድ ነው።
በጣም ከባድ ነው አይደለ?
በጣም ከባድ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ ከብዙ ቆይታ በኋላ ከዩቱብ ላይ ጠፍቻለሁኝ በስራ ምክንያት ማለት ነው። ዛሬ ብቅ ብያለሁኝ። አዲስ እንግዳ፣ አዲስ ከኢትዮጵያ የመጣ አዲስ እንግዳ ይዤላችሁ ብቅ ብያለሁኝ። ይህን ቪዲዮ የምትመለከቱ like፣ share፣ subscribe እያደረጋችሁ ለትንሹ ስትሉ እንግዲህ like ሳታደርጉ እንዳታልፉ ላለሁኝ። ዛሬ እንግዲህ ትንሹን ለምን ሳኡዲ አረቢያ እንደመጣበት እድሜው፣ እንዲሁም ደግሞ ወደፊት አላማው፣ ኢትዮጵያስ ላይ ምን ምን ስራ ላይ እንደነበረና ማንስ ወደዚህ ሀገር እንዳመጣው ያኔ አንዳንድ ጥያቄዎችን እጠይቀዋለሁኝ። ግን በመጀመሪያ ይህን ቪዲዮ ከማየታችሁ በፊት like ማድረግ አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ተጋብዛችኋል እላለሁኝ። እስኪ ዳይ ወደ ጥያቄው። ያው እንግዲህ ለሚዲያ አዲስ ነው እሱ፣ እንግዲህ ሊፈራም ይችላል። እንግዲህ አንዳንድ ጥያቄዎችን እጠይቀዋለሁኝ፣ ይመልስልናል ማለት ነው። እንዲሁም ወደ ስደት ለመምጣት የተነሱ ሰዎች ትምህርት ይሆናል ብዬ ላለሁኝ share አድርጎ አጋሩ ለሌሎችም ማለት ነው። በዚህ እድሜ ስደት መውጣት በጣም ይከብዳል። እኔ ሳየው ወላሂ በጣም ነው የደነገጥኩት። ምክንያቱም እንኳን ለህፃን ልጅና ለትልቅ ሰው ራሱ ስደት በጣም የሚከብድ ነው። ከመንገዱ እዚህ ሀገር ላይ ያለው ኑሮ በጣም ይከብዳልና እስኪ ወደ ጥያቄ እንሄድ። ትንሹ እሺ ልጠይቅህ። አንደኛ ጥያቄ ስምህ ማን ነው?
ሙዓዝ እንድሪስ።
ሙዓዝ እንድሪስ። እድሜህ ስንት ነው?
13።
13። እሺ ሙዓዝ፣ ስንተኛ ክፍል ተማሪ ነበርክ ኢትዮጵያ?
ስምንተኛ።
ስምንተኛ። ስደት ለመምጣት ምን አነሳሳህ እስኪ?
ዝም ብዬ ሳስበው ቀላል መስሎ የነበረ ሳየው ከባድ ነው።
ከባድ ነው ጠይብ ምን ለማድረግ ነበር እስኪ ስደት ተሄዶ ምን ይገኛል ብለህ ነበር አሰብከው ወደዚህ ስትመጣ?
ወደዚህ ስመጣ እኔ እንደማስበው ተሆነ ቀላል መስሎ የነበረ ሳየው ከባድ ነው።
በጣም ከባድ ነው አይደለ?
በጣም ከባድ ነው።
አዎ። እስኪ ስደት ላይ ኢትዮጵያ ሆናችሁ ምን ነበረ የሚመስላችሁ ሳኡዲ አረቢያ? እኔ
እዚህ ገብቶ ዝም ብሎ ብር የሚመረት ነበር የሚመስለው። እንኳን ብርና መከራ ነው፣ ከባድ ነው።
መከራ ነው አይደለ? እሺ ሙዓዝ፣ ምን ምን እሰራለሁኝ አረብ ሀገር ሄጄ ምን እሰራለሁ ብለህ ነበር ያሰብከው?
እዚህ መጥቼ ዝም ብዬ ስራ የሚሆን እሰራለሁ ብዬ ነበር ያሰብኩት። ያው ስራም ጠፍቷል፣ የለም።
እንዳሰብከው አልሆነልህም። ሙዓዝ፣ ወደፊት ወደ ሀገር ገብተህ ትምህርትህን መጨረስ ትፈልጋለህ ወይስ እዚሁ ሀገር ያገኘኸውን መስራት ነው የምትፈልገው?
ገብቼ ትምህርቴን ጨርሳለሁ።
ትምህርትህን ትጨርሳለህ። መንገድ ላይ ሲያጋጥምህን ነገር ንገረን።
ከባድ ነው።
ምን ነበረ? እስኪ እንዴት ነው የሚያደርጉት ደላሎቹ?
ያው ያፋጣሉ፣ ይደበድባሉ፣ ይመታሉ።
ብር አምጡ ይላሉ አይደለ? ሱብሃንአላህ። እኔ አንተ አሁን አንተ ማለት ነው እድሜህ ትንሽ ነው። ያኔ ሲያውክ ተመለስ ወደ ቤትክ፣ አንተ እድሜህ ትንሽ ነው ትደክማለህ ምናምን አላሉህም?
አዎ አላሉኝም። ዝም ብለው እነሱ ብቻ ብራቸውን ፈለጉ። ብራቸውን የተሰጣቸው ጊዜ ወደፊት አመጡኝ።
ወደፊት አመጡ። በአንተ እድሜ ግን እንደው መንገድ ላይ ያጋጠሙ ሰዎች ነበሩ? ያኔ በአንተ እድሜ የተሰደዱ ልጆች አጋጥመው ያውቃሉ መንገድ ላይ?
አዎ አሉ፣ አጋጥሞኝ ያውቃሉ።
ከባድ ነው ወላሂ። እና እንግዲህ ተመልካቾቼ በዚህ እድሜው ነው እንግዲህ ስደት የመጣው። እኔ እንጃ፣ እኔ ከባድ ነው እና እህቱ ምን እንደሚሰማት አላቅም። ያው እንግዲህ ምንም ማድረግ አይቻልም። ይሄ ስደት የሚባል ሀገር እንግዲህ ትንሽ ትልቁን አይምሮውን መርዞታል። እኔ እንጃ ያው በዚህ እድሜው እንግዲህ ምን እንደምታውቁት እንኳን ለህፃን ልጅና ለትልቅ ራሱ ገጠር ስራ የሚቻል አይደለም።
እንግዲህ አላህ የተሻለውን ርዚቅ ይወፍቀው ነው የምለው ማለት ነው። እሺ ሙአዝ፣ ወደፊት አሁን ኢትዮጵያ ገብቼ ትምህርቴን መጨረስ ነው የምፈልገው ትላለክ። እስኪ ለእናትህ ፍቅርህን ግለጥላት። እናትህ ላንተ ምንህ ናት? እናትህ ጋርስ የመገናኘት እንትን ነበረ ከሀገር ስትወጣ?
አዎ፣ እናቴ ጋር የመገናኘት ፍቅር ነበረኝ። እሷን ታትቼ ተመልሼ መጨረስ እፈልጋለሁ።
እንደው እናት ልጆቻቸውን ጥለው እዛ ሀገር ላይ ለሚቀመጡ እናቶች ምን ትላቸዋለህ? ይግቡ ነው የምትለው ወይስ እየሰሩ ገንዘብ ይላኩ ነው የምትለው?
ኧረ ይግቡ ነው የምለው።
ልጆቻቸው ጋር ይግቡ ነው የምትለው? ከገንዘብ ይልቅ አብሮ መኖር ይሻላል ማለት ነው።
አዎ።
አይዋ፣ እንደሰማችሁት እንግዲህ ያው ከእኔኑ ጭምር ነው ይሄ መልእክት የሚያመለክተውና ስደት ላይ ያለን እናቶች እኛ ልጆቻችን ጥሩ ልብስ ለብሰው የሚያድጉ፣ ጥሩ ትምህርት ተምረው የሚኖሩ ይመስለናልና ከገንዘብም ከልብስም ከሁሉም ነገር የበለጠ የእናት ፍቅር አብሮ የመሆን ነው ብዬ ነው የምለው። ይህ ልጅ እናቱ ከጎኑ ብትሆንና አብራው ብትሆን እዚህ ደረጃ ይደርሳል ብዬ አልልም ነበረ። በጣም ከባድ ነው። አንደኛ ደረጃ የእናት ተጎን አለመሆን ነው ስደት እንዲወጡ የሚያደርጋቸው። ከራሴም ህይወት እንትን አንጻር ያኔ እኔ አሁን ልጄ ለራሱ ነይ ቶሎ ነው ሁል ጊዜ የሚለኝ ማለት ነው። ምን ልላክልህ፣ ምን ትፈልጋለህ ባልኩት ሰዓት ነይ ቶሎ ነው የሚለኝ። እና ስደት ላይ ያለን እናቶች ከራሴው ጨምሮ ሰራ ሰራ አድርገን ገብተውን ልጆቻችንን በፍቅር ብናሳድግ፣ በጥሩ ተርቢያ ብናሳድግ ብዬ ነው የምለው። ይሄ እጣ ፋንታ ሳይደርሰን ማለት ነው። እኔ እንጃ በጣም ከባድ ነው። ብቻ አልሐምዱሊላህ አለኩል ያህል። አንደኛ ደግሞ አሁን ላይ ደላሎች የሚያደርጉት ድርጊት በትምህርት ቤት በመንገድ ላይ ትንንሽ ልጆችን ቤተሰብ ሳውዲ ላይ ቤተሰብ ያላቸውን ልጆችን እየሰበኩና ወደ ስደት እንዲመጡ እያደረጉም ስለሆነ እንደዚሁም ልጆቻችንን በመጠበቅ ራሳችንን ብንጠብቅ ልጆቻችንን እንዲሁም ለሚያሳድጉልን ሰዎች ይህንን ነገር ብናስተላልፍና ልጆቻችንን ጥንቃቄ ብናደርግ ጥሩ ይመስለኛል ማለት ነው። በጣም ሁሉም ነገር ቀላል እንደሆነ፣ ምንም አይነት ችግር እንደሌለ፣ እዛ ሄደው የተሻለ ህይወት እንደሚኖሩ፣ ገንዘብ እንደሚያገኙ እየሰበኳቸው ነው ወደ መንገድ የሚያስገቧቸው ማለት ነው። እና ጥንቃቄ ማድረግ አለብን። እንግዲህ ይሄ ልጅ ከነገረን ማለት ነው በጣም ከባድ ነው መንገዱ። ድካም አለ፣ ረሃብ አለ፣ መደብደብ አለ ማለት ነው። ትንሽ ናቸው ብለው እንኳ ረህማ አያደርጉም። በጣም ይማታሉ፣ ያሳቅቋቸዋል እና በጣም በስቃይና በመከራ ነው እዚህ የሚደርሱትና ለልጆቻችን ጥንቃቄ እናድርግ እላለሁኝ። እንግዲህ ይህንን ይመስላል ይዘንላችሁ እየመጣ ነው። በድጋሚ በሌላ ቪዲዮ እስከምንገናኝ ደህና ሁኑልን። እወዳችኋለሁ። Like ማድረግን አትርሱ። አላህ የየመንን መንገድ ይዝጋልን ነው የምለው። የየመን መንገድ ታልተዘጋ መቼም መቼም ቢሆን አናርፍም ማለት ነው። ሁልጊዜ ልባችን ከዛ ሀገር ላይ እንደተንጠለጠለ ነው የሚቆየውና በቃ ደህና ሁኑልን። በያላችሁበት like ማድረግ እንዳትረሱ። ቻው።